ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያና የየድርጅቱ ኃላፊዎች፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የየክፍል ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በዚህ የቅዱስነቶ ሐዋርያዊ ጉዞ መልስ እንኳን ደህና መጡ በሚለው መርሃ ግብር የተገኛችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ለቅዱስነታቸው አቀባበል ታላቁና አንጋፋው ደብር ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪውና ሊቃውንቱ፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ በዚህ የተገኛችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ ከቅዱስነታቸው ጋር በሐዋርያዊ ጉዟቸው ሁሉ መሪ ሆኖ በረድኤት ጠብቆ ሐዋርያዊ ጉዟቸው ስኬታማ ሆኖ በመመለሳቸው ደስ ብሎናል። ደስ ይበላችሁ። ብፁዕ ቅዱስ አባታችን በሐዋርያዊ ጉዞ እንደተከታተልነው እንደተረዳነው ሙሉ በሙሉ እጅግ በሚያኮራ ስኬታማ በሆነ መልኩ ተጠናቆ ዛሬ ወደ ቅድስት ሀገሮና መንበሮ በሰላም ስለመጡ አብረው ከሄዱት ልጆቹ ጋራ ደስ ብሎናል። በመንበረ ፓትርያርክና በአህጉረ ስብከቱ ስም በሰራተኞችም ስም እንኳን ደህና መጡ በማለት በታላቅ ትሕትና ደስታዬን አቀርባለሁ። ተንሥአ ወአንሥአ ኩሎ ሙታነ፣ ሞትን በሞቱ ድል አድርጎ ተነስቶ ሙታንን ሁሉ ባስነሳበት፣ ትንሣኤውን በምናበስርበት፣ ምድር በደመ ክርስቶስ ታጥባ በደስታ እግዚአብሔርን በምታመሰግንበት ወቅት ብፁዕ ቅዱስ አባታችን ወደ ደቡብ አፍሪካ ሄደው በዚያ ያሉ ልጆችዎትን በመባረክ ትንሣኤ ልቡና አግኝተው በሃይማኖት በምግባር ታንጸው በተለያየ ምክንያት ወደ ደቡብ አፍሪካ የሄዱ ልጆችዎት በትምህርት፣ በስራ፣ በእውቀት በመሳሰሉት ነገሮች በዚያ እንዲጽናኑ ለማጽናናት ቡራኬ ለመስጠት በብፁዕ አባታችን አቡነ ሕርያቆስ ጋባዥነት ተገኝተው በተደረገው ነገር ሁሉ ታላቅ ደስታ ተሰምቶናል፣ ደስ ብሎናል። አሁንም በድጋሚ እንኳን ደህና መጡ። ብፁዕ ቅዱስ አባታችን በቅርብ ከዚህ እንከታተል ስለነበረ ግንቦት 2 ቀን 2016 ዓመተ ምህረት ከኢትዮጵያ ተነስተው ደቡብ አፍሪካ ኦሊቨር ታምቦ በሚባለው አየር መንገድ ላይ እንደደረሱ የከምባታና ሀዲያ፣ ስልጤ፣ ደቡብና ምዕራብ አፍሪካ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ከሊቃውንቱ ጋራ ከምዕመናን ጋር እንዲሁም የደቡብ አፍሪካ የኢትዮጵያ አምባሳደር ዶክተር ሙክታር ከድር ባለሙሉ ስልጣን ናቸው። በዚያ ባደረጉልዎት ልዩ አቀባበል ተከታትለናል፣ ደስ ብሎናልና ሁላችሁም አመስግኑልን። ብፁዕነታቸው ብፁዕ አቡነ ሕርያቆስ አንዱና መደበኛ ስራቸው መሆኑ ሲታወቅ አብረው ደግሞ ክቡር አምባሳደር ዶክተር ሙክታር ከድር ቤተ ክርስቲያኒቷን በሚመጥን የቅዱስነታቸውን ክብር በሚያሳይ መልኩ ባደረጉት ልዩ አቀባበል ከአየር መንገድ ማረፊያው ጀምሮ በቅድስት ቤተ ክርስቲያን ስም እናመሰግናለን። እግዚአብሔር ያክብርልን በሉ።
ብፁዕነታቸውን ብፁዕ አቡነ ሕርያቆስንና በደቡብ አፍሪካ የሚኖሩ ሊቃውንቱን፣ ምእመናኑን፣ የሰንበት ትምህርት ቤት መንፈሳውያን ወጣቶችን በመንፈሳዊ ቅናት ባደረጉት ነገር ሁሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም አሁንም በድጋሜ ልባዊ ምስጋና አቀርባለሁ። ብፁዕ ቅዱስ አባታችን ከዚህ እየተከታተልን በነበረው የጆሃንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል 25ኛ ዓመቱን ያከብር ስለነበረ በዚያ ተገኝተው በሰጡት አባታዊ ትምህርት መመሪያ ቃለ ምዕዳን ሁሉም የተደሰተበት ስለነበረ እኛም ደስ ብሎናል። ከዚህም ጋር የስድስት አብያተ ክርስቲያናትን ቡራኬና ቃለ ምዕዳን በመዘዋወር መስጠትዎትን በደቡብ አፍሪካ በአጠቃላይ 37 አብያተ ክርስቲያናት ሲኖሩ ሌሎች ደግሞ እንደዚሁ ጉባኤያት እየተባሉ የሚጠሩም አሉ፣ ወደፊት አብያተ ክርስቲያናት የሚሆኑ። እነዚህ ሁሉ ባደረጉት የቅዱስነትዎን ባሳዩት ፍቅርና ልዩ ተሰጥኦ ምስጋናችን ከፍ ያለ ነው። ከዚህ ጋር ራስተንበርግ መካነ ሥላሴ ቅድስት አርሴማን ካቴድራል ብለው በመሰየሞ፣ ደርባን ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን የመሰረት ድንጋይ መጣልዎትን፣ ሌሎቹን እየተዘዋወሩ ፕሪቶሪያ ሐመረኖ ኪዳነ ምሕረት፣ ደርባን ደብረ ብስራት ቅዱስ ገብርኤል፣ ኮሉፈንቴን ቅዱስ ያሬድ ስም ተሳስቼ ከሆነ ይቅርታ ገዳምን፣ ኬፕታውን መድኃኔዓለም ቤተ ክርስቲያንን እነዚህንና እነዚህን የመሳሰሉትን ሁሉ ወደ ስድስት ታላላቅ ክልሎችን ደከመኝ ሰለቸኝ ሳይሉ አረጋዊነት ሳይበግሮት ከልጆችዎት ከብፁዓን ሊቃነ ጳጳሳት ጋር አብረው ተከትለው ከሄዱት ጋር ያደረጉት መንፈሳዊ ሐዋርያዊ ጉዞ ሁሉ ቅድስት ቤተ ክርስቲያንን ያኮራና በዚያው በልዩ ልዩ ምክንያት የሄዱ ልጆችዎትንም ፍጹም ደስታ የሰጠ ሆኖ በመገኘቱ ቤተ ክርስቲያን ደስ ብሏታል። ይህንን ሁሉ ሐዋርያዊ ጉዞዎትንም አጠናቀው በሰላም በመምጣትዎትም አሁንም በድጋሜ ልባዊ ምስጋናን አመሰግናለሁ። እግዚአብሔርንም አመሰግናለሁ። አመስግኑልኝ። ተንሥአ ወአንሥአ ኩሎ ሙታነ። ቀደም ብዬ በመግቢያ እንደተናገርኩት ሙታን ሁሉ የተነሱበት ሞት በሞቱ ድል የተነሳበት ወቅት እንደመሆኑ ዛሬም በሀገር ውስጥም ሆነ ከሀገር ውጭ ያሉ ክርስቲያኖች ሁሉ ትንሣኤ ልቡና ኑሮን በሃይማኖት በምግባር ታንጸን ቅድስትና ሐዋርያዊት የሆነችውን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አባቶቻችን ለእኛ እንዳስረከቡን ሁሉ አንድም ነገር ሳይጎድላት ሕጸጽ ሳይኖር ለሚቀጥለው ትውልድ ለማስተላለፍ ባደረጉት መንፈሳዊ ጉዞና በሰጡት መመሪያ ከሀገር ውስጥ እስከ ሀገር ውጭ የቅዱስነቶትን መመሪያ እየተቀበልን አባታዊ ምክሮትና ቃለ ምዕዳኖትን ሙሉ በሙሉ ተቀብለን ለማድረግ በዚሁ አጋጣሚ ሁሉም ዝግጁነቱን አጠናቆ የቅዱስነቱን መመሪያ ተቀብሎ ለቅድስት ቤተ ክርስቲያን አለኝታ መሆኑንም ያየንበት ጊዜ ስለነበረ እግዚአብሔርን እያመሰገን እንኳን ደህና መጡ በሚል በመጨረሻም እዚህ ለተሰበሰቡ ልጆች ቅዱስ አባታችን ቃለ ምዕዳንና ቡራኬ እንዲሰጡልን በታላቅ ትሕትና እጠይቃለሁ።